የተከበራችሁ ተመልካቾቻችን፣ በተለያዩ የጤና ጉዳዮች ላይ ትኩረቱን የሚያደርገው በጤና ሚኒስቴር የተዘጋጀው ወደ እናንተ የሚቀርበው ሳምንታዊ የጤናችን ቴሌቪዥን ፕሮግራም ተጀምሯል። ከመላው ዝግጅት ክፍል ጋር ሌኒ መሰለ ፕሮግራሙን እየመራው ቆይታ አደርጋለሁ። ወደ መጀመሪያ መሰናዳችን ስናልፍ በሳምንቱ የተከናወኑ አበይት ዜናዎችን ወደምንዳስስበት ዝግጅት እናልፋለን። ህይወት ይመራ አዘጋጅተዋለች። መልካም ቆይታ።
ዓለም አቀፍ የሴቶች ቀንን ምክንያት በማድረግ የተለያዩ የጤና አገልግሎቶች በሴት የጤና ባለሙያዎች ብቻ ተሰጡ። ይህንን ልዩ ቀን ስናከብር ሴቶች ካለባቸው ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ተጽዕኖች ነጻ ሆነው ያላቸውን መብት እንዲያጣጥሙ ከመቼውም ጊዜ በላይ ልንሰራና ከጎናቸው በመቆም ልንደግፋቸው ይገባል ያሉት የጤና ሚኒስትር ዶክተር መቅደስ ዳባ፣ በጤናው ዘርፍም ሴቶች በየቀኑ የሚገጥሟቸውን ተደራራቢ ጫናዎች በመቋቋም ወደ ውሳኔ ሰጭነት እንዲመጡ መስራት ያስፈልጋል ብለዋል። የሴቶችን አቅም በማጎልበት የጤና ልማቱን እናፋጥን በሚል መሪ መልእክት በተከበረው ዓለም አቀፍ የሴቶች ቀን በየካ ኮተቤ አጠቃላይ ሆስፒታል የተሳካ ከባድ ቀዶ ሕክምና በሴት ጤና ባለሙያዎች ብቻ የተደረገ ሲሆን፣ በአለርት ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል ደግሞ በቀኑ በሴቶች ብቻ የሕክምና አገልግሎት ተሰጥቷል። ሀገር አቀፍ የተቀናጀ የጤናው ዘርፍ ድጋፋዊ ጉብኝትና ክትትል መካሄድ ጀመረ። ሀገር አቀፍ የተቀናጀ የጤና ዘርፍ ድጋፋዊ ጉብኝቱ ሁሉን አቀፍ የጤና አገልግሎት ጥራት፣ ተደራሽነትና ፍትሐዊነት ላይ ትኩረቱን አድርጎ መዘጋጀቱን የገለጹት በጤና ሚኒስቴር የስራ አመራር ዋና ስራ አስፈጻሚ ዶክተር አስናቀ ዋቅጅራ ናቸው። የጤናውን ዘርፍ የ3 ዓመት የልማትና ኢንቨስትመንት እቅድ የመጀመሪያ ትግበራ ዘመን በመገምገም፣ በመከታተልና የሚታዩ ክፍተቶች ሲኖሩም በአካል በመገኘት ድጋፍ ለመስጠት እንዲሁም በ2017 በጀት ዓመት ለሚዘጋጀው ወረዳን መሰረት ያደረገ እቅድ ግብዓት የሚውል መረጃ ለማግኘት ዓላማ አድርጎ መዘጋጀቱንም ገልጸዋል። የተቀናጀ ድጋፋዊ ክትትሉ ከየካቲት 25 ጀምሮ እስከ መጋቢት 12 የሚካሄድ መሆኑን የጠቆሙት የስራ አመራር ዋና ስራ አስፈጻሚ ዶክተር አስናቀ ዋቅጅራ፣ ህብረተሰቡና በየደረጃው ያሉ መዋቅሮች ይህንን ተገንዝበው በየአካባቢው ለሚንቀሳቀሱ ባለሙያዎች አስፈላጊውን ድጋፍ እንዲያደርጉ ጠይቀዋል።
ተመልካቾቻችን፣ ከሰሞነኛ ዝግጅት ተመልሰናል። ወደ ቀጣዩ ስናልፍ ለጤና የተሰኘ ፕሮግራማችን እናገኛለን። ባልደረባችን አፈወርቂ ሁኔ በጤናው ዝግጅት የሚጥል በሽታን በተመለከተ ያዘጋጀው ፕሮግራም አለ። እሱን ተከታትለን ተመልሰን እንገናኝ።
የሚጥል በሽታ ያው ሙሉ ስሙን አይገልጸውም ህመሙ። So epilepsy በሚለው ብንግባባ ይቀለኛል። ለምንድን ነው የሚጥል በሽታ የህመሙ አንዱ አይነት ነው። መውደቅ ያላቸው አሉ። ግን ብዙዎቹ የ epilepsy አይነቶች ደግሞ ወይ አይነታቸው የተለያየ ነው። ስለዚህ መውደቅ የሌላቸው፣ መጣል ማንዘፍዘፍ የማያሳዩ አይነት ስለሆኑ በሚጥል በሽታ ብቻ ላንገልጸው እንችላለን። ግን epilepsy ስንል በአንጎል ላይ የሚደርስ የህመም አይነት ነው። በተለይ የባህሪው የህመሙ አይነት በባህሪው የማይተላለፍ ከሚባሉት ውስጥ የሚመደቡ ነው። በዋናነት መገለጫው አእምሯችን ላይ ያሉት የነርቭ ስርዓት ውቅር ለተወሰነች ደቂቃ ወይ ሰከንድ የኤሌክትሪክ ንዝረት ስርዓቱ ሲዛባ ወይ ሲተጓጎል የሚከሰት የህመም አይነት ነው ማለት ነው። እንግዲህ ህመሙ ብዙ አይነት መከሰቻ ምክንያቶች አሉት። አብዛኛዎቹ ይሄ ነው የሚባል ግልጽ ምክንያት የሌላቸው አሉ፣ idiopathic እንለዋለን በሳይንሱ። ከዛ በተጨማሪ ግን እንደ አጋላጭ የሚባሉ በዘረመል፣ በተለይ በቤተሰብ ታሪኩ ካለ ህመሙ አንደኛው የህመሙ አጋላጭ ሊሆን ይችላል። ከዛ በተጨማሪ ግን ከአንድ ሶስተኛ በላይ የሚሆኑት የ epilepsy አይነቶች አጋላጭ ምክንያታቸው በእርግጥ የተረጋገጠ አንጎል ላይ የሚደርሱ ጉዳቶች ናቸው። ከዚህም ጋር በተያያዘ በብዛት በውልደት ጊዜና በእርግዝና ጊዜ ልጆች ህጻናት ላይ የሚከሰት የጭንቅላት ጉዳት፣ ከተወለዱ በኋላ ደግሞ በጨቅላ ህጻናት ወይ በህጻንነት እድሜ ላይ የሚደርሱ የአንጎል ላይ ማጅራት ገትር፣ የጭንቅላት ወባ የመሳሰሉት አንጎል የሚያጠቁ ማንኛውም አይነት በሽታዎች፣ አልፎም ተርፎ እድሜያችን እየጨመረ ሲሄድ ደግሞ በመኪና አደጋ፣ በድብድብ፣ በተለያዩ ምክንያቶች አንጎላችን ሲቆስል ወይ ደግሞ እድሜ በገፋባቸው የእድሜ ጣራ ባላቸው ሰዎች ላይ ደግሞ ስትሮክ የሚባል አይነት የአንጎል በሽታ ወይ የአንጎል መቁሰል በሽታ እንደ complication በ epilepsy ሊመጣ ይችላል። ስለዚህ በሰፊ የእድሜ ክልል የሚከሰት ግን በተለያዩ መንስኤዎች ሊከሰት የሚችል በሽታ ነው ማለት ነው። Epilepsy የሚተላለፍ አይደለም። እርግጥ ነው በዘረመል ተጋላጭ ካለ ከእናት ወደ ልጅ ወይ ከቤተሰብ ሊመጣ ይችላል።
ያ ግን ሙሉ ለሙሉ በሽታው በዘረመል ይገለጻል ማለት ሳይሆን ከቤተሰብ ተጋላጭነት ቢኖርም አካባቢያችን epigenetics እና environment የሚባሉ ዘረመላችንን modify የሚያደርጉ ተግዳሮቶች አሉ። ስለዚህ የእነሱ አማራጭ ሁኔታ አንዳንድ ሰዎች ላይ በሽታው በቤተሰብ ተከትሎ እንዲታይ ይኖራል። አንዳንዴ ደግሞ ቤተሰብ ላይ ቢኖርም ልጆች ላይ ህመሙ ሳይታይ እንዲኖር ያደርገዋል ማለት ነው። ከመከላከያ መንገዶቹ እንግዲህ በዋናነት የምንመክረው በተለይ እርግዝና ላይ እናቶች ጤናማና ክትትል ያለው እርግዝና እንዲያደርጉ፣ በተለይ በመውለድ ጉዞ process ም ላይ ደግሞ ብዙ ጊዜ በተለምዶ የምናውቀው እኛ ሀገር ቤት ውስጥ በባህላዊ መንገድ በልምድ ያሉ እናቶች ነው የሚያዋልዱትና እነኚህ እናቶች በማሰልጠን ልምድ ያላቸው ልጁ መታፈን፣ ሌሎች ጉዳቶች እንዳይደርሱበት መከላከል የሚቻልበት መንገድ ካለ በህፃንነትና ጨቅላ ህጻናት ላይ የሚደርሱ የአንጎል ጉዳት መቀነስ መከላከል ይቻላል። ከዛ በተጨማሪ ወባን፣ ሌሎች ተላላፊ የሆኑ በሽታዎችን በመከላከል አንጎል ላይ የሚደርሰውን ጉዳትን መቀነስ ይቻላል። ከዛ በተጨማሪ ግን በጎልማሶችና በታዳጊዎች ላይ በብዛት የሚያጋጥመው ምንድነው? ካላስፈላጊ እጾችና አልኮል መጠጦች ጋር ተያይዞ የሚደርሱ ጉዳቶች ናቸው። በዚህ መንገድም እንግዲህ መንግስት አሁን የጀመራቸው ይበል የሚያሰኙ ስራዎች አሉ በእነኚህ ነገሮች ላይ እና ተጠናክረው ቀጥለው ማህበረሰቡ more ጤናማ እንዲሆንና ጤናማ አመጋገብ በመከተል መከላከል ማከም ከቻለን ወደዛ የሚያደርጉትን እድገት መቀነስ ይቻላል። እንግዲህ epilepsy ን በዋናነት መለየት ነው ዋናው፣ ህመሙን ህክምናውን ለማግኘት ምልክቶቹን ማወቅ መሰረታዊ ነው። ስለዚህ አይናችን የሚቆጣጠር የአንጎል ክፍል ከሆነ የህመሙ ችግር የተከሰተበት የእይታ ችግራችን ለተወሰነች ደቂቃ ሰከንድ መቋረጥ ወይ አላስፈላጊ እይታ ልናይ እንችላለን። እጃችንም ከሆነ እንደዛው እጃችን መስነፍ፣ መደንዘዝ፣ ስነ ልቦናችን የሚቆጣጠር ደግሞ ከሆነ ትንሽ ባህሪ ለውጥ እንደዚህ ሊመጡ ይችላል። ስለዚህ ያንን ባስተዋልን ጊዜ ብዙ ጊዜ ታማሚዎቹ ያን ነገር ላያውቁት ይችላሉ በሰዓቱ። So አካባቢ ያለ ቤተሰብ፣ ጓደኛ ችግሩን ተረድቶ ሰውየው ወደ ሕክምና መውሰድ። ሕክምና ከወሰድን በኋላ አንዳንድ በሽታዎች epilepsy የሚመስሉ ግን epilepsy ያልሆኑ በሽታዎች አሉ። So እነሱ ካሆኑ መለየትና ማከም ያስፈልጋል። ከ10 ሰው አንዱ ሰው በህይወት ዘመኑ seizure ያጋጥመዋል ይባላል። ስለዚህ በሰውነታችን ውስጥ ያለው ስኳር ካነሰ፣ ከሆነ ቦታ ወድቀን ጭንቅላታችን በድንገት ተመቶ ደም ፈሶ እነኚህ ነገሮች አንዴ ሊከሰቱ ይችላሉ። ግን ወደ epilepsy ወደ ተባለው ህመም የሚያድጉት ከዚህ ውስጥ አንድ ሶስተኞቹ ናቸው። ስለዚህ ወድቆ ሲንቀጠቀጥ ያየነው ሰው ሁሉ epilepsy በሽተኛ ላይሆን ይችላል። ቶሎ ሕክምና ካገኘ መመለስ ከ epilepsy ሳይሆን በ seizure ደረጃ ሊያቆም ይችል ይሆናል። ግን epilepsy ደረጃ ደግሞ አድጎ የደረሱ በሽታዎች ደግሞ ሕክምና ከመጡ በታካሚው ከምንወስደው መረጃ በተጨማሪ ምርመራዎች ከማድረግ ተደማምሮ አይነቱን መለየት ህመሙን ማረጋገጥ ይቻላል። ያ ከሆነ 70% የሚጠጉት የ epilepsy አይነቶች በመድኃኒት ታክመው መዳን ይችላሉ ማለት ነው። በሽታው በባህሪው ደግሞ እየቆየ በሄደ ቁጥር ከአካላዊ ህመሙ በተጨማሪ ስነ ልቦናና ሌሎች ማህበራዊ ጫናዎች ይፈጥራልና እነኚህ ሰዎች መጨረሻ ላይ ሕክምና የለው በሽታ እንደያዙ ያምኑና ከማህበረሰቡ መሸሽ፣ advantage አለመውሰድ፣ መማር አለመቻል፣ ተምረው ቢጨርሱ ስራ ለመያዝ፣ ቤተሰብ ለመመስረት መቸገር፣ ብዙዎቹ ትዳር አይዙም። ሴቶች ሲሆኑ ደግሞ ልጆች ለመውለድ ይፈራሉ ወይ ችግር ይመጣል ብለው ያስባሉና እኛም በስራችን የምናያቸው ብዙዎቹ የተፋቱ፣ ባሎቻቸው ጥለዋቸው ሄዱ፣ እንደዚህ ያጋጥመናልና ማህበረሰብ ውስጥ ያለው የግንዛቤ እጥረት ያመጣው ነው ይህን ሁሉ ይመስለኝና ቅድም አንዱ ያልነው ምንድነው በሕክምናውም ረገድ እንደ ክፍተት የምናየው በተለምዶ የሚደረጉ እንደ ክብሪት መጫር፣ ለስላሳ መጋት የመሳሰሉት ስህተት ናቸው። ህመሙ የገጠመው ሰው ወድቆ ሲንቀጠቀጥ በምናይበት ጊዜ በዋናነት እንደ ማንኛውም እንደ normal ግለሰብ መረዳት ያለብንና ማድረግ ያለብን ምንድነው ይሄ ህመም የሚተላለፍ እንዳልሆነ ማወቅ መጀመሪያ። ሰውየው ራሱን አላወቀም በዛ ሰዓት። ስለዚህ ሰውነቱ በሚወራጭበት ጊዜ ደግሞ ከባድ አደጋ ሊደርስ ይችላል በተለይ ጭንቅላት ላይ እና እሱን ከመከላከል አንጻር እኛ አጠገቡ ያለን ሰዎች በተቻለ አቅም ጭንቅላቱን መደገፍ፣ ከመሬቱ ጋር እንዳይገጫጭ በልብስ በሹራብ ነገር ማገዝ። መንቀጥቀጡ ብዙ ጊዜ ለ3 ደቂቃ ለ2 ደቂቃ የሚቆይ process ነው። ስለዚህ በተለምዶ አንዳንዴ ሰው ይይዛቸዋል እንዳይንቀጠቀጡና ያ በሚሆንበት ጊዜ ውልቃት፣ ስብራትም ይገጥመናል። ስለዚህ ያን አንመክርም። መንቀጥቀጡ በራሱ የሚያበቃ process ስለሆነ አጠገቡ ብቻ አደጋ ሊያደርሱ የሚችሉ ነገሮችን በማስወገድ መጠበቅ፣ ልክ መንቀጥቀጡ ሲያበቃ በተቻለ አቅም ሰውየው ወደ እንቅልፍ ወይ ራሱን ወደ አለማወቅ ነው የሚሄደው እና ያን ጊዜ ብዙ ጊዜ ምላሳቸው ወደ ላንቃ መውደቅ፣ አፋቸው ውስጥ ፈሳሽ ምራቅ መብዛት ይኖራልና ያ የአየር ቧንቧቸው መዝጋት እና ችግር ሊያመጣ ስለሚችል ወዲያውኑ ልክ መንቀጥቀጡ እንዳበቃ በጎናቸው በግራ በቀኝ በኩል ወደ ጎን ዘንበል አድርገን ፊታቸውን ወደ መሬት ዘቅዘቅ አድርገን ማስተኛቱ አየር ቧንቧውን ይከፍታል። ስለዚህ ነፍስ መታደግ ይሆናል ማለት ነው። ብዙ ጊዜ በ5 በ10 ደቂቃ ውስጥ ሰዎች ራሳቸውን የማወቅ እድል ይኖራቸዋል። ከዛ በኋላ ሲነቁ ግን አልፎ አልፎ ግራ መጋባት፣ ምን እንደተከሰተ አለማወቅ፣ አልፎ አልፎም ራሳቸው ላይ ሽንት ሊያመልጣቸው እንደዚህ ይችላልና እነኚህ ነገሮች ስለሚያደናግጧቸው ስለሚፈሩ አጠገባቸውን የተከሰተውን ነገር ማስረዳት፣ ማረጋጋት በተቻለ አቅም እና ከተቻለ ወደ ሕክምና ቦታ እንዲሄዱ እርዳታ ማድረግ፣ አምቡላንስ መጥራትም ሊያስፈልግን ይችላል። So የእኛ role ብዙ ነው። እንደ ግለሰብ፣ እንደ ማህበረሰብ ውስጥ እንዳሉ ሰዎችም ይሄ ችግር ካለባቸው ለስራ ባልደረቦቻቸው፣ ለቤተሰቦቻቸው ቢነግሩ መደናገጡ አይመጣም። የሚያስፈልጋቸውንም እርዳታ በጊዜ እንዲያገኙ ያግዛል።
ቀደም ሲል በቀረበው የሚጥል በሽታ ላይ ጥሩ ግንዛቤ እንዳገኛችሁ ተስፋ እናደርጋለን። አሁን ደግሞ በአጀንዳ ዝግጅታችን በድሬዳዋ ከተማ የማህበረሰብ መድኃኒት ቤት አገልግሎት አሰጣጥን ባልደረባችን ዘውዱ ጉሉም ያስቃኘናል። መልካም ቆይታ።
የጤና አገልግሎቱን ሁሉን አቀፍ ተደራሽ ከማድረግ ረገድ እንደ ሴክተር በርካታ ስራዎች እየተሰሩ የሚገኝ ሲሆን ከዚህ ውስጥ የመድኃኒት አቅርቦትና ስርጭት አንዱ ነው። የመድኃኒት አቅርቦትና የተገልጋይ ፍላጎትን ከማጣጣም ረገድ በርካታ መንግስታዊና መንግስታዊ ያልሆኑ እንዲሁም የግል ተቋማት በትኩረት እየሰሩ የሚገኝ ጉዳይ ሲሆን ከቅርብ ዓመታት ወዲህ ለማህበረሰቡ የመድኃኒት አቅርቦትን በተጠናከረና ችግር ፈቺ በሆነ መልኩ ተደራሽ ከማድረግ አንጻር በስፋት እየተቋቋሙ ከሚገኙ ማዕከላት መካከል የማህበረሰብ መድኃኒት ቤቶች ይገኛሉ።
የመድኃኒት አቅርቦት ችግር በማህበረሰባችን በጣም በስፋት የሚነሳ ችግር ነው እና እነዛን አቅርቦቶች ለማሻሻል በዋናነት community pharmacy እንዲቋቋም የመጀመሪያው ዓላማው እሱ ነው። ሁለተኛ ደግሞ ያው access በቅርበት በሆስፒታል አቅራቢያ ሆኖ መድኃኒቶችን ማግኘት የሚለው ሁለተኛው ዓላማ ነው ማለት ነው። ለዛም ነው እነዚህን ሁለቱን ዓላማዎች መነሻ አድርገን እንዲመሰረት የተደረገው ማለት ነው።
የመንግስት system ኦች already በየጊዜ የሚገዙትን መድኃኒቶች በጣም ውስን ናቸው። እነዚህ ውስኖች ደግሞ በጣም ውድ መድኃኒቶች አሉ። ይሄኛ ደግሞ መንግስት ተቋም ብዙ ጊዜ እነዚህ መድኃኒቶች የማግኘት፣ ተገልጋዩ መድኃኒት የማግኘት ትልቁ challenge ነበረና ስለዚህ እነዚህን ወደ ፋርማሲዎች መቋቋም አለባቸው የሚል እንደ ሀገር direction ነበረና እነዚህ ከተቋቋሙ በኋላ ትልቅ ውጤት አለው ማለት ነው።
የተሻለ አገልግሎት አሰጣጥ ለማምጣት ግብአት ትልቅ ቦታ ስለሚይዝ ግብአት ጋር ተያይዞ የመድኃኒቶችን፣ የሕክምና መሳሪያዎችን፣ የላቦራቶሪ reagent ኦች ግብአት እንዲሻሻሉ ማድረግ፣ ከዚሁ ጋር ተያይዞ ሊታይ የሚችል የጤና መድን አገልግሎታችንን ሁሉም ቦታ ላይ በጥራት ማድረስ፣ የክትትል ስርዓታችን ከላይ እስከታች መረጃን በመውሰድ መልስ መስጠት፣ ድጋፍ ማድረግም እንደ ትልቅ ስራ ነው የምናየው።
በድሬዳዋ ከተማ መስተዳደር ጤና ቢሮ ስር የሚገኘው የድል ጮራ ሪፈራል ሆስፒታል ሞዴል የማህበረሰብ መድኃኒት ቤት የከተማውን ማህበረሰብ በተቀላጠፈ ሁኔታ እያስተናገዱ ከሚገኙ ፋርማሲዎች ውስጥ አንዱ ነው።
በተደጋጋሚ ሆስፒታል ውስጥ የማይገኙ የመድኃኒት አይነቶች የትኞቹ ናቸው የሚል መነሻ ጥናት አድርገን ነው እና በስፋትም የምንይዘው ሆስፒታል ውስጥ የሌሉትን ነው። ቅድም እንዳልኩ ያው አማራጭ ሁለተኛ አማራጭ ስለሆነ ማለት ነው። ስለዚህ በዛ አግባብ ነው ሁሉንም የማዘዣ መድኃኒቶች እናስተናግዳለን።
የሚሰራው በቃ የመንግስት በዓላትና ማንኛውም የስራ ቀናት 24 ሰዓት ነው። 24 ሰዓት 7 ቀን በሳምንት ሁልጊዜ የመንግስት ስራ ሰዓትም የበዓላትንም holiday ንም ጀምሮ ሁልጊዜ 24 ሰዓት ክፍት ነው። ተዘግቶም አያውቅም ከተጀመረ።
አቅርቦቱ ራሱን ችሎ ነው የሚንቀሳቀሰው። በአሰራርም በበጀትም ከሆስፒታሉ በተለየ አሰራር በራሱ በመመሪያው መሰረት ነው አገልግሎት እየሰጠ ያለው። የተለያዩ የግዢ አማራጮችን በመጠቀም መድኃኒቶችን እያሟላ ለህብረተሰቡ እያደረሰ ነው ያለው።
የማህበረሰብ መድኃኒት ቤቶች በሀገራችን እየተስፋፉ የመጡና የተገልጋዮችን የመድኃኒት ፍላጎት ደረጃ በደረጃ በፍጥነትና በጥራት እንዲሁም በቅናሽ የሚያሟሉ በመሆኑ ከሌሎቹ የመድኃኒት ቤቶች አንጻር ለማህበረሰቡ የሚኖራቸው አበርክቶ እጅግ ከፍተኛ ነው።
ይሄ ለህብረተሰቡንም አቅም ያገናዘበና ያለውን የመድኃኒት ችግር የሚቀርፍ አሰራር ነው እሱና መከፈቱ በጣም ጥሩ ነው ነው የምለው። ምክንያቱም ግለሰብ ፋርማሲ ላይ ብትሄድ በሺህ ቤት የሚያወጣ መድኃኒት እዚህ በተመጣጣኝ ዋጋ የህብረተሰቡንም አቅም ያገናዘበ ይገኛል።
በዝቅተኛ ዋጋ መድኃኒቶችን ያቀርባል። Credit service አለን ማለት ለጤና መድን ተጠቃሚዎች የለም የተባሉትን ከማንኛውም ከድሬዳዋ ጤና ተቋማት መድኃኒት የለም ከተባሉ የሚመጡት እኛ ጋር ነው። ከዛ እኛ ጋር በጤና መድናቸው ካርድ ማግኘት ይችላሉ በነፃ። ደግሞ ሌሎቹም ደግሞ ከተለያየ የግል ተቋማትን ታክመው በተመጣጣኝ ዋጋ እኛ ጋር ያገኛሉ። ከግል ፋርማሲዎች በተሻለ profit margin እና በርካሽ ዋጋ ያገኛሉ።
አገልግሎቱም ቆንጆ ነው። ገንዘብ በቅናሽ ነው የሚሸጠው፣ በቅናሽ ነው። ከሌላው ከግል ፋርማሲ ይሄ የመንግስቱ ቅናሽ አለው፣ ቅናሽ አለው። ለሚገዙ ሰዎች ይቀንስላቸው። እዛ 400 እንደ እዚህ 300 ይሆናል። ሌላ ቦታ 500 600 ከሆነ እዚህ 400 እንደዚህ ይሆናል የሚገዙ ሰዎች በአገልግሎቱ እንጂ ከማንም ከውጭ ድርጅት በላይ ይሄ አገልግሎቱ ቆንጆ ነው።
በድሬዳዋ ከተማ መስተዳደር ጤና ቢሮ ስር የሚገኘውና ሌሎች መሰል የማህበረሰብ መድኃኒት ቤቶች ለተገልጋዮች የሚሰጡትን አገልግሎት ለማቀላጠፍና ያለባቸውን ችግሮች ለመቅረፍ በርካታ ስራዎች ቢሰሩም አሁንም አንዳንድ ተግዳሮቶች ማጋጠማቸው አልቀረም።
በግል ከባድ ነው። 700 የሚባል አለ፣ 800 ወደ ሺህ ምናምን ሁሉ የሚገባ አለ። ያን ደግሞ እኛ አቅማችን የማይፈቅድልን ሰዎች ልንገዛው አንችልም። ስለዚህ ያው የመንግስት ነው የምንጠብቀው። እሱ ከሌለ የለም ማለት ነው። አሁን የግፊት ነው፣ የግፊቱ አሁን አንዱ የለም አለችኝ። በፊት አይጠፋም ነበር፣ አሁን ደግሞ ዛሬ የለም። አሁን ገና ቀይ መስቀል ምናልባት ካለ ነው የምጠይቀው፣ ከሌለ ደግሞ ከውጭ ልገዛ ነው ማለት ነው።
የሌላውን መንግስት በሰዓቱ ያቅርብ፣ መንግስት በሰዓቱ ያቅርብ። እኛ ሰራተኞቹ ጋር ከምንጨቃጨቅ መድኃኒቱ በስርዓቱ ከመጣ ይሰጡናል። ካለ አዎ ካለ ይሰጠናል። ከሌለ ደግሞ ምን ይደረጋል? መጠበቅ። እመም ቀን አይሰጥም።
ያለው የአቅርቦት የበጀት ችግር ያለ ይመስለኛል። የተሻሉ መድኃኒቶችን ለህብረተሰቡ ለማቅረብ ግዢ ላይ ለማዋል መድኃኒቶች ስለሚወደዱ የመያዝ አቅማቸው ከእያንዳንዱ brand የሆኑ መድኃኒቶች ላይ ለመያዝ የበጀት ውስንነት ስላለባቸው ያ ቢስተካከል።
አቅርቦት ገበያ ላይ አለመገኘት፣ ፍላጎቱ ኖሮ የመግዛት አቅሙ ኖሮ ግን ገበያ ላይ የማይገኙ አንዳንድ item ኦች ለእኛ አሁን ቻሌንጁ እሱ ነው። ስለዚህ ያው እሱንም በተቻለ አቅምና በተቻለ ፍጥነት የተለያዩ አማራጮችን እየተጠቀምን እየሰራን ያለ ነው።
ማህበረሰባችንም የመድኃኒት እጥረት እንዳለ በየቀኑ የሚናገረው ነው፣ ትክክል ነው። በእርግጥ ወሳኝ የሚባሉና ህይወት አድን የሚባሉ መድኃኒቶች በተቻለ መጠን እንዲኖሩ እናደርጋለን። ከዛ አልፎ ግን አንዳንድ መድኃኒቶች ላይ አሁንም እጥረቱ እንዳለ ይታወቃል። ይህን ለመቅረፍ እንግዲህ በርካታ ጥረቶችን እያደረግን እንገኛለን። አንዱ እንግዲህ የውጭ ምንዛሬ የማግኘት ምጣኔያችንን ከጊዜ ወደ ጊዜ እያሻሻልን ነው። የሆነ ጊዜ ላይ ችግር ሆኖ ነበር። አሁን በጥሩ መንገድ ድጋፍ እየተደረገልን ይገኛል። እንዲሁም ደግሞ የ3 ዓመት ውል ከታወቁ company ዎች ጋር በመግባት በየዓመቱ የሚቀያየረውን የግዢ ሁኔታ ለ3 ዓመት በማድረግ የተሻለ ግብዓት እንዲኖር ጥረት እየተደረገ ነው ያለው።
የሚነሱ ቅሬታዎችን በመፍታት አገልግሎቱን በተሟላ መልኩ ለማህበረሰቡ በፍትሐዊነት ለመድረስ የተለያዩ ስልቶች ተቀይሰዋል።
የሀገር ውስጥ አምራቾችንም ለማበረታታት በዚህ ዓመት ከፍተኛ ውሳኔ ተላልፏል። እንደሚታወቀው እስከ 50% የሚሆኑ መድኃኒቶችን የሀገር ውስጥ አምራቾች እንዲያቀርቡ ተፈቅዶላቸዋል።
የማህበረሰቡም ወደ ቅሬታዎች እያዳመጥ እሱን ወደ ቀጣይ challenge ያለበት ሁኔታ የመፍታት የተወሰነ ሰው ኃይል እጥረቶች አሉ። እሱንም የመፍታትና ጥረት እናደርጋለን። Spend ደግሞ በቂ space ኦች እንዲኖራቸው የማስፋት ነገሮችን ሁሉ እያሰብን ስለሆነ።
የጤና አገልግሎቱን ሙሉና ውጤታማ የሚያደርገው ታካሚዎችና ተገልጋዮች የሚታዘዝላቸውን መድኃኒት በአግባቡና በወቅቱ ሲወስዱ በመሆኑ ሞዴል የማህበረሰብ ፋርማሲዎች በተጠናከረና በተደራጀ አግባብ በየአካባቢው መቋቋም አለባቸው እንላለን።
ከድሬዳዋ ሕዝብ ብዛት አንጻር ይሄ ብቻ በቂ አይደለም። ይሄ community pharmacy ብዙ መሆን አለበት። አሁን አንድ ልንጀምር እያሰብን ነው። Actually የዚህ branch ግን ሁለት ሶስት መሆን አለበት። ከህዝብ ብዛት አንጻር ከመጠን በላይ ቅድም እንዳያችሁት ግፊያ ነው፣ እንትን ነው፣ ቀን ሙሉ 24 ሰዓት እንደዛ ነውና ማብዛት አለበት።
መድኃኒቶች በውጭ ምንዛሬ ስለሚገቡ በጣም ከመወደዱ የተነሳ አንዳንድ የህብረተሰብ ክፍል መግዛት አቅቶት መድኃኒት በማጣት የሚሞቱ ብዙ ህዝብ ስላለ ቢሰፉ።
Partner ኦች እዚህ አካባቢ ላይ support የሚያደርጉበት system ቢፈጠር የተሻለ ሊሆን ይችላሉ። ከሰው ኃይል ጋር፣ ከማሰልጠን ጋር፣ resource ም ከመመደብ ጋር ተይዞ የመንግስትን አጋዥ ሊሆን ስለሚችሉ የመተባበርና ቅድሚያ የመስጠት ኃላፊነት እንዳለባቸው መልእክት አስተላልፋለሁ ማለት ነው።
ተመልካቾቻችን፣ ፕሮግራማችን አልተቋጨም። በቀጣይነት ደግሞ የእንግዳ ዝግጅታችን ይቀርባል። የዛሬ እንግዳችን ሲስተር ዘውድነሽ ወልዴ ይባላሉ። ባልደረባችን ስንቅነሽ ሞላ ቆይታ አድርጋለች። አብረን እንከታተል።
ተመልካቾቻችን፣ በዛሬው እንግዳ ፕሮግራማችን በነርስነት ሙያ ለ39 ዓመታት ያክል በአንድ ተቋም በተለያዩ የስራ ክፍሎች ሲሰሩ እንዲሁም በኃላፊነትም ጭምር ሲያገለግሉ የቆዩ፣ አሁንም በዚሁ ሙያ ላይ ያሉ አንድ ባለሙያ እናስታውቃችኋለን። እንግዳችን ሲስተር ዘውድነሽ ወልዴ ይባላሉ። ከእሳቸው ጋራ ቆይታ አድርገን ስለ ግል ሕይወታቸው፣ ስለ ስራቸው፣ ስለ ሕይወት ልምዳቸው እየነገሩን ቆይታ እናደርጋለን። መልካም ቆይታ። እሺ ሲስተር፣ ለቃለ መጠይቁ ፈቃደኛ ስለሆኑ በጣም አመሰግናለሁኝ። በመጀመሪያ የት ተወለዱ፣ የት አደጉ፣ የትምህርት ሁኔታውስ የት ነው? ትምህርት የመጀመሪያ ደረጃ የሁለተኛ ደረጃ ትምህርቱን የት ነው የተከታተሉት?
አዲስ አበባ ተወለድኩኝ፣ ሀረር አደግኩኝ። አንደኛ ደረጃ ትምህርቴ ሀረር ተማርኩኝ። ሁለተኛ ደረጃና nursing ን ኩባ ነው የተማርኩት።
በጣም ጥሩ። እሺ፣ እስኪ አሁን ደግሞ ወደ ነርስነት ሙያ የገቡበትን አጋጣሚ ምንድን ነበረ? በምን አጋጣሚ ነው ወደ ነርስነት ሙያ የገቡት?
እንግዲህ የነርስነት ሙያ በጣም የተከበረ ሙያ ነው። ሙያዎች ሁሉ የተከበሩ ናቸው። ነርስነት ግን በጣም ለየት ያለ በሰው ሕይወት ውስጥ ማለፍ የሚችል ሙያ ስለሆነ እኔም በሕክምና ስታከም ውጪ በነበርኩ ሰዓት ነርሶቹ እንዴት ሩህሩህ ጥሩ እንደሆኑ ነጭ ለብሰው ሳያቸው፣ እንዲሁም ያንቺ ጥሩነት ነርስ ብትሆኚ ጥሩ ነው ብሎ አንድ አስተማሪ በመከረኝ ሙያውን መረጥኩት። ሙያው ሩህሩህነትን፣ ደግነትን፣ ፍቅርን፣ ትህትናን የሚያስተምር ነው። ለዚህ ነው የመረጥኩት።
የስራ ልምዶ ምን ይመስላል? ምን ምን ሰሩ፣ የት የት ሰሩ የሚለውን ነገር ቢነግሩን።
በጦር ሜዳ ለሞቱ ቤተሰቦች ልጆች የነጻ የትምህርት እድል ወደ ኩባ ሄጄ ትምህርቴን እንድማር፣ ሁለተኛ ደረጃ ትምህርቴንና የ nursing ትምህርቴን እንድማር ተፈቅዶልኝ እድሉን አግኝቼ ተምሬ በቅዱስ ጳውሎስ ሆስፒታል በጤና ጥበቃ ሚኒስቴር በታዘዘው መሰረት under supervision ለአንድ አመት በተለያዩ ክፍሎች ሰርቼ ጥሩ ምግባርና ጥሩ ስነ ስርዓት ስላለኝ ተብሎ እዛው ጳውሎስ ሆስፒታል እስካሁን ሰዓት ድረስ እንዳገለግል ተፈቅዶልኝ እየሰራው እገኛለሁ። እኔ እንግዲህ ተጀምሮ እስከሚጨረስ ድረስ ጳውሎስ ሆስፒታል ነው። ከልጅነቴ እስካሁን እስካለሁበት ድረስ ጳውሎስ ሆስፒታል በተለያዩ department ኦች በቀዶ ጥገና፣ በ medical፣ በማዋለድ፣ በተመላላሽ የስኳር የደም ግፊት ታካሚዎችን ለብዙ አመት በተለያዩ ክፍሎችን ሰርቻለሁ። አሁን መጨረሻ ላይ ግን በኤችአይቪ ላይም ብዙ ሰርቻለሁ። ብዙ ህጻናቶችን እየረዳው counsel እያደረግኩ ከቫይረሱ መኖራቸውን እየመከርኩኝ መድኃኒታቸውን እንዳያቋርጡ እነኝን ነገሮችን እየሰራሁ አልፌያለሁ።
በተሰማሩበት የሙያ ዘርፍ ያው በነርስነቱ አጠቃላይ ለሕክምናው ምን አስተዋጽኦ አበረከቱ፣ የእርስዎ አበርክቶ ምን ይመስላል የሚለውን ነገር ያበረከቱት አስተዋጽኦ ካለ ቢገለጽና አያይዞም ደግሞ ላበረከቱት አስተዋጽኦ ያገኙት እውቅና ካለም።
ቀደም ብሎ HIV በሀገራችን በመጣበት ሰዓት መጀመሪያ ጳውሎስ ሆስፒታል ልኮኝ counseling ን ተምሬ መጥቼ መድኃኒት ባልተዘጋጀበት ሰዓት መርምረን ቫይረሱ በደም ውስጥ አለ ብለን ወደ ቤት መላክ በጣም ከባድ ነው። ምክንያቱም ያ ሰው ሄዶ ምን እንደሚሆን አያውቀውም አለብህ። ያኔ ደግሞ HIV ያስፈራ ነበረ። እሱ ዘመን በጣም ከባድ ነው። ግን እኔ በጥሩ እግዚአብሔር በሰጠኝ አንደበት በተማርኩትም ስልጠና አድርጌ ጥሩ ነገር አግኝቼበታለሁ ብዬ የምለው ህይወታቸው ተርፎ መድኃኒቱ መጥቶ መድኃኒቱን አግኝተው ተመርምረው ውጤታቸውን ሰምተው መድኃኒት የሚቀጥሉት በመድኃኒት፣ ነፃ የሆኑት ደግሞ ራሳቸውን እንዲጠብቁ ወደ ሌላ እንዳያስተላልፉ ጥሩ ምክር የሰጠኋቸውን ዘመን አስታውሳለሁ። ሰርቼበታለሁ፣ እኮራበታለሁ። ሌላው ደግሞ ከቫይረሱ ጋር የሚመጡ ህጻናቶች ነበሩ። እነኚህ ህጻናቶች እናቶቻቸው ወይም አባት ይዟቸው መጥተው መድኃኒት ታዞላቸው ለምን እንደሚወስዱ መድኃኒቱን አያውቁም ልጆቹ። ያንን ሳይ በጣም እጨናነቅ ነበረ። ለምን እንደሚወስዱ እናቶቻቸውን ስጠይቅ ለሳምባ ምች ነው፣ ለጨጓራ ነው ብለው ሲልኳቸው ይህንን ነገር ማመን ነገር አለበት እያልኩኝ እናቶቻቸውን ትምህርቱ ስልጠናው መነገር disclosed የሚባለው ነገር ሳይመጣ በፊት እኔ እናትና አባቶቻቸውን እያስፈቀድኩኝ ለልጆቹ ቫይረሱ በደማችሁ ውስጥ አለ እያልኩ ነግራቸው ነበረ። ከዛም ያ ውጤት ያስደስተኛል። ከዛም በኋላ ደግሞ ልጆቹ መጥተው ዝም ብለው ሲወጡ እጨናነቅ ነበረ እና እናቶቻቸውን ጠይቄ ደግሞ ልጆቹ ሻይ አፍልቼ እንዲጫወቱ እንዲወራሩ ባደርግ ቅር ይላችኋል ወይ ብዬ ስጠይቃቸው ኧረ ችግር የለም ብለው አሉኝ። እኔ ልጆቹን በሶስት ቡድን 12፣ 14 በእድሜያቸው ከፈልኩኝና ሻይ ቡና እያልኩኝ እንዲተዋወቁ አደረኩኝ። ልጆቹ ደስ ይላቸው ጀመረ። ሁል ጊዜ ቅዳሜ ቅዳሜ በፕሮግራም ስልክ መለዋወጥ ጀመሩ። Group ፈጠሩ። አሁን እግዚአብሔር ይመስገን ትልቅ ቦታ ላይ ደርሰዋል። CDC የሚባል ድርጅት ተቀብሏቸው አሁን እንደውም በደንብ እየተሰልጥነው ልጆቹ ትልልቅ ቦታ ላይ ደርሰዋል። ዩኒቨርሲቲ የገቡም ልጆች አሉ። ለዩኒቨርሲቲም የተጠጉ ልጆች አሉ። አሁን እርስ በራሳቸው ተጠዋውቀው ሶስት group ተፈጥሮ ያው 125 ብር ለትራንስፖርት CDC ይሰጣቸዋል። ያቺን እኔ መፍጠሬ ለእኔ ትልቅ ነገር ነው። ይሄን አድርጌያለሁ ብያለሁ። የህፃናት ክፍል በሚከፈትበት ሰዓት ላይ ያው ህፃናት ክፍል ጳውሎስ ቀደም ብሎ አልነበረውም እና በዛ በህፃናት ክፍል ውስጥም በኃላፊነት ላይ እየሰራሁኝ emergency ውም አንድ ላይ፣ OPD ውም አንድ ላይ፣ ተመላላሽ ክፍሉም አንድ ላይ በነበረበት ሰዓት እነኛን በኃላፊነት አጠጋግቼ ከሐኪሞቼ ጋር ተባብሬ ስሰራ ቆይቻለሁ። አሁን ህንጻ ተሰርቶላቸው ሁሉም department አላቸው። ለዛም ለለፋሁበት ላገለገልኩበት department ኡ ዋንጫ፣ ገንዘብና ሰርቲፊኬት ሸልሞኛል። ደስተኛ ነኝ። በቅርብ ጊዜ ደግሞ መጋቢት 10 ቀን የኢትዮጵያ ህጻናት ሐኪሞች society ሜዳሊያና ሰርቲፊኬት ሸልሞኛል። በዚህም በጣም ደስተኛ ነኝ። ለሰራሁት ለ39 ዓመት አገልግሎት ጥሩ ፍቅር እንዳለኝ ያወቅኩት ከሽልማቱ በኋላ ነው።
መልካም። እስኪ መልእክት ደግሞ አሁን በተለይ እርስዎ በነርስነት ሙያ ለ39 ዓመታት ያክል በአንድ ተቋም፣ ይሄ ቀላል ነገር አይደለምና አሁን ወደ ሕክምና ወደ ነርስነት ሙያ ለሚቀላቀሉ ባለሙያዎች ከእርስዎ ምን ይማራሉ? ምን መልእክት ያስተላልፋሉ? በአጠቃላይ ያሉት መልእክት ምንድን ነው?
ሙያችን በጣም የተከበረ፣ የሚወደድ፣ የሚፈቀር ነው። እኛ ደግሞ መውደድን መፈቀርን የምናውቅ ከሆነ በሽተኞች እኛ ጋር መጥተው ለመታከም ሲያስቡ ጥሩ ቃላት፣ ጥሩ ትህትና ነው የሚፈልጉት እና ለአሁን ላለው ትውልድ ሙያችሁን ውደዱ። ስትወዱ በፍቅር የምሰራው ለምንድን ነው? ምክንያቱም ከእግዚአብሔር ቀጥሎ እኛ ነን ያለነው። ጥበብን የሰጠን እግዚአብሔር ፈጣሪ ነው። ስለዚህ እኛ ደግሞ የበለጠ ሙያችንን እንድንወድ በሽተኞቻችንን በደንብ መንከባከብ፣ መድኃኒት ስንሰጥ በደንብ በትክክል መስጠት እንዳለብን፣ አንሶላ ምኑን አገላብጠን በደንብ ማየት እንዳለብን፣ በጥሩ አክብሮት በፈገግታ በፍቅር ስንሸኘው ወደ ቤቱ ሲሄድ ድኖ ነው የሚሄደው። ኪኒን ማዘዝ አይደለም፣ ከመድኃኒቱ ጋራ ፍቅርን ማሳየት አለብን። የአሁኑ ትውልዶች አትሰልቹ፣ ስራችን አድካሚ ነው፣ ከተለየ ሙያ ነው፣ የሚወደድ ሙያ ስለሆነ በፍቅር በሽተኞቻችንን
ሲስተር ይህን የመሰለ ጊዜ ሰጥተውን መረጃውንም ስላካፈሉን በአድማጭ ተመልካች ስም አመሰግናለሁ። የተከበራችሁ ተመልካቾቻችን ከሲስተር ዘውድነሽ ጋር ያደረግነው ቆይታ ይኸው ነበር። አብራችሁን ስለነበራችሁ እናመሰግናለን።
የዛሬ ፕሮግራማችን ቀደም ሲል የተከታተላችሁትን ይመስል ነበር። ከዝግጅቱ ጥሩ ቁም ነገር እንዳገኛችሁ ተስፋ እናደርጋለን። ሳምንት በሌሎች አስተማሪ ዝግጅቶቻችን ተመልሰን እንመጣለን። ከመላው ዝግጅት ክፍል ጋር ሌኒ መሰለ ነበር። እስከ ሳምንት፣ መልካም ሳምንት።